ጤና ይስጥልኝ ክቡራትና ክቡራን፣ በዚህ አዲስ ቪዲዮ መጥቻለሁ። መዘምር ግርማ እባላለሁ ከደብረ ብርሃን። ከአሁን በፊት የምታስታውሱ ከሆነ ሶስት መጽሐፍት አሉኝ። አንደኛው ትርጉም ነው፣ ሁቱትሲ በሩዋንዳ የዘር ማጥፋት ላይ የተጻፈ ነው። ሁለተኛው የጾም ጣዕም፣ ክብደትን በጾም መቀነስ ጤናማ መሆን። ሶስተኛው ደግሞ ብዕረኛው የሞጃ ልጅ የኔ የስነ ጽሁፋዊ እና በትምህርት ላይ ያለኝ ጉዞዎችን የሚያሳይ መጽሐፍ ነው። ደብረ ብርሃን ላይ ደግሞ በግል የከፈትኩት ራስ አበበ አረጋይ ቤተ መጻሕፍት አለ። እሱ ህብረተሰቡን ያስነብባል። እና ዛሬ ያው እንደ ስነ ጽሁፍ መምህርነቴ ደብረ ብርሃን ዩኒቨርሲቲ አስተምራለሁ። ይዤ የቀረብኩት ከቋንቋና ስነ ጽሁፍ ጋር የተያያዘ የሁላችሁንም ክህሎት ለማሳደግ የሚያግዝ ነገር ነው። ይህም ምንድን ነው? የንባብ ፍጥነታችሁን የምታሻሽሉበት ዘዴ ነው። ፍጥነት ንባብ ሲባል ንባብ ለመጨረሻ ጊዜ የተማርነው መቼ ነው? ስለ አነባበብ ምናልባት መዋለ ሕፃናት ላይ ፊደላትን ተምረናል። ከዚያ ቀጥሎ ቃላትን ገጣጥሞ ማንበብ ችለን ይሆናል። ከዚያስ አረፍተ ነገር እናነባለን። ከዚያ በኋላ ስለ ንባብ ያስተማረን አካል አለ? እንዴት ነው የአሁን የንባብ ሁኔታችን ምን ይመስላል? ፍጥነታችንን ለክተን እናውቃለን? በአማርኛ እንዴት ነን? በእንግሊዝኛ እንዴት ነን? በሌላስ ቋንቋ እንዴት ነን? እስኪ ፍጥነታችሁን ለኩት። አንድ ገጽ ስንት ደቂቃ ይወስድባችኋል? መረዳታችሁስ? ይህንን ከምን ጋር ልናያይዘው እንችላለን? ከታይፒስቶች ጋር። ታይፒስቶች ፈጣን ሆነው type ያደርጋሉ። አንዳንዱ ደግሞ letter ኡን ወይም ፊደሉን እየፈለገ type የሚያደርግ አለ። የሁለቱ ልዩነት ግልጽ ነው። እኛ በጣም ዝግ ብለን ከጻፍን ወይም type ካደረገን ጊዜያችን ላይ እና እንዲያውም type የሚደረገው ነገር ላይ ያለው ጥራት በጣም የራሱ የሆነ ልዩነት አለው። ንባብም እንደዚያ ነው። አትኩሮት ኖሮን ለማስታወስ በሚያስችለን ሁኔታ እና ያንን ጽሁፍ ከጻፈው ግለሰብ ጋር ጥሩ ተግባቦት አድርገን የራሳችንንም መረዳት ጨምረንበት ጥሩ እና አስደሳች የንባብ ጊዜ እንድናሳልፍ የፍጥነት ንባብ ዘዴዎችን መተግበር ያስፈልገናል። ይህም የፍጥነት ንባብ ዘዴዎችን የመተግበር ሂደት ልምምድ ያስፈልገዋል። በእኔ ግምት ወደ አንድ ወር የሚወስድ ልምምድ ከሁላችንም ይጠይቃል። ግን ከዚያ በኋላ ንባብን የምንደሰትበትና ጊዜያችንንም በአጭር ጊዜ ውስጥ ልናነብና አስደሳች የሆነ የንባብ ጊዜ ልናሳልፍ እንችላለን። ስለዚህ በየቀኑ አንዳንድ ቪዲዮ እለቃለሁ። ይህን እንድትከታተሉ እጠይቃለሁ። አመሰግናለሁ።